ውድ ቤተሰቦቼ፣ ዩቲዩብ ለመጀመር ምን ምን ነገሮች ያስፈልጉናል? አንድ ሰው ዩቲዩብ ለመጀመር ምን ምን ነገሮች እንደሚያስፈልጉት የምናይ ይሆናል። አሰላሙ አለይኩም፣ ሰላም ሰላም፣ ወደ ዘውቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛልኝ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም like፣ share፣ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ሁሌም ለምታበረታቱኝ፣ ሀሳብ አስተያየታችሁን እንዲሁም ድጋፋችሁን ለምትሰጡኝ እጅግ በጣም አድርጌ አመሰግናለሁ። ዛሬ ይዤላችሁ የመጣሁት ሀሳብ ምንድን ነው? አንድ ሰው ዩቲዩብ ለመጀመር ምን ምን ነገሮች ያስፈልጉታል? አዲስ ጀማሪዎች ማለት ነው፣ ነባሮችን አይመለከትም። አዲስ ጀማሪ የሆነ ወይም ለመጀመሪያ ያሰበ ሰው ምን ምን ነገሮች ያስፈልጉታል የሚለውን የምናይ ይሆናል ማለት ነው። ዩቲዩብ ስንጀምር ማለት ነው፣ አዲስ ጀማሪ የሆነ ሰዎች ወይም ደግሞ ለመጀመር ስናስብ በጣም ከባድ አድርገን እንደዚሁም ደግሞ ብዙ ነገሮች ማሟላት ያለብን አድርገን እናስባለን። በእርግጥ ብዙ ነገሮች ማሟላት አለብን። የሚያስፈልጉን ነገራቶች አሉ። ለምሳሌ ካሜራ፣ ላፕቶፕ ወይም ኮምፒውተር ሊሆን ይችላል። እንደዚሁም mic፣ ሀሪፍ የሆነ ስልክ፣ እነዚህ ያስፈልጋሉ። ማለት የሰው ልጅ ቀስ ብሎ ነው እድገቱን እንጂ ግዴታ ካሜራም ላፕቶፕ ወይም ኮምፒውተር ማሟላት አለብኝ ሌላ አይገባም ማለት ነው። ለምሳሌ አዲስ ስንጀምር እነዚህን ነገሮች የግዴታ መገኘት ያለባቸው የሚመስለን አሉ። እኔ ከራሴ ተሞክሮ ስላየሁት ነው ማለት ነው። መጀመሪያ ሲጀምር ልክ አዲስ ጀማሪ እንደመሆኔ መጠን ሳልጀምረው ገና ማለት ነው እነዚህ ነገሮች ስለሌሉኝ መስራት ማልችል ይመስለኛል። እነዚህን ነገሮች ደግሞ ለመግዛት እንደሚታወቀው ዋጋቸው ውድ ነው። አንድ ካሜራ ተነስቶ ምንም ብቻ ይከብዳል ለመግዛት፣ ዋጋው በጣም ውድ ነው። ወይ ላፕቶፕ፣ ኮምፒውተር እንደዚህ አይነት ነገሮችን ለመግዛት ለኛ ለአቅማችን ትንሽ ከበድ ይላል ማለት ነው። እነዚህን ደግሞ ማድረግ ስለማንችል በቃ መስራት የማንችል መስሎ የሚታየን አለን ማለት ነው። ከዛ መካከል እኔ ስለነበርኩኝ ነው። ነገር ግን እነዚህን ነገሮች በሙሉ ማሟላት አይጠበቅብንም። ቢኖሩን መልካም ነው፣ ሀሪፍ ነው። ለስራችን ጥራት ያለው ሆኖ የምንሰራው ቪዲዮ ጥራት ያለው ሆኖ እንዲቀርብልን ያግዘናል። ነገር ግን ደግሞ እነዚህ ነገሮች የሉንም ማለት መስራት አንችልም ማለት አይደለም። ስልካችን በቂያችን ነው ማለት ነው። ስልካችን በቂያችን ነው። በስልካችን የፈለግነውን ቪዲዮ መቅረጽ እንችላለን። Edit ማድረግ እንችላለን። ስልካችን በቂያችን ነው ማለት ነው ለአዲስ ጀማሪዎች። ሌላ ካሜራ ወይም ላፕቶፕ ወይ ኮምፒውተር እነዚህ ነገራቶችን ማሟላት አለብኝ ማለት የለብንም የግድ። እኛ ስልካችን በቂያችን ነው። ዋናው ትልቁ ነገር ምንድነው? ሀሪፍ ነገር መስራት መቻል አለብን። ሀሪፍ idea ዎችን ማምጣት መቻል አለብን ማለት ነው። ሰዎች ዘንድ ተደራሽ እንዲሆን እንዲሁም ተመልካች እንዲሳብልን ማለት ነው። ከዛ ውጭ ያለው ነገር ሳላሟላ እነዚህ ነገሮች በስልኬ ብቻ መስራት አልችልም የሚለው ይሄ ቢቀር መልካም ነው ማለት ነው። ምክንያቱም ገና ያልጀመራችሁ ሰዎች ይሄንን ብቻ አስባችሁ ወደ ኋላ ማለት የለባችሁም። ሞክሩ፣ ያላችሁን ሀሳብ አጋሩ ዩቲዩብ ላይ ማለት ነው። ከኛ ከመካከላችን እኮ ሀሪፍ የሆነ idea ያለው አለ፣ ጥሩ መስራት የሚችል አለ። ግን እነዚህን ነገሮች ባለማወቅ ብቻ እስከዛሬ ያልጀመረ ሊኖር ይችላል። ሞክሩ፣ ስሩ። በጣም ሀሪፍ ነው ማለት ነው። ሀሪፍ የሆነ idea ያለው ሰው ይሰራበታል። ሀሪፍ ቢዝነስ ነው ማለት ነው።
ላችሁ ፈልጌ ነው። እነዚህ ነገሮች ማሟላት አይጠበቅብንም። ማሟላቱ መልካም ሆኖ ሳለ ነገር ግን እኛ ገና አዲስ ጀማሪዎች እንደመሆናችን መጠን ምን ማድረግ ይኖርብናል? በስልካችን ብቻ መጠቀም ይበቃናል። አንድ ሰው ቶሎ ብሎ ወደ ፎቅ አይወጣም። መቼም ደረጃ አለ፣ step by step ነው ሊወጣ የሚችለው ማለት ነው። ልክ እንደዛ እኛም እድገታችን እየጨመረ ሲሄድ እነዚህ ነገሮች ማሟላት እንችል ይሆናል ማለት ነው እንጂ አለበለዚያ ግዴታ ከመሬት ተነስተን የግድ እነዚህን መግዛት አለብን ባንዴ ማለት የለብንም። ነገር ግን ቀስ እያልን እየሰራን ዩቲዩባችን እያደገልን እነዚህን ነገሮች ቀስ ብለን መግዛት እንችላለን። ለአዲስ ጀማሪዎች ግን ስልካችን ብቻ በቂ ነው እላለሁ፣ እንደኔ ሀሳብ ማለት ነው። ከዛ ውጭ እንዳልኩት አሪፍ የቪዲዮ idea ዎች ሊኖሩን ይገባል ማለት ነው። ጥሩ ጥሩ ስራዎች፣ ተመልካችን ሊስብ የሚችል ስራ፣ ተመልካች ሊጠቀምበት የሚችል ነገር ማለት ነው። አንድ ሰው ሊያየው የሚችለው አንድን ቪዲዮ ጠቃሚ ሆኖ ወይ አስተማሪ ሆኖ ማለት ነው ሲያገኘው ነው እንጂ አለበለዚያ ከዛ ውጭ ያለውን ሊያየው አይችልም። ቁም ነገር አዘል መሆን አለበት ቪዲዮ ስንሰራ። እና እነዚህ አይነት ነገሮች ከተሟሉልን እኛ እማናድግበት ምንም ምክንያት የለንም ማለት ነው። በተጨማሪም ደግሞ ሁላችንም እያንዳንዳችን የየራሳችን የተሰጠን የሆነ ሙያ ይኖረናል። ለአንዱ የተሰጠው ደግሞ ለሌላው የለውም ይሆናል ማለት ነው። ያንን share ማድረግ፣ እኔ ያለኝን share ካደረግኩኝ ለሌላኛው ሰው የማያውቀው ሊሆን ይችላል። ያ ሌላው ሰው ደግሞ share የሚያደርገውን እኔም የማላውቀው ሙያ ይሆናል። አያለሁ፣ ከሌላው ሰው እማራለሁኝ፣ የራሴን ደግሞ idea ፈጥራለሁ ማለት ነው። ከዛ ከሰው አይቼ የሆነ hint ይሆነናል። እና ውዶቼ ምን ልላችሁ ፈልጌ ነው፣ መስራት ያሰባችሁ ስሩ፣ አሪፍ ነው። እንደዚሁም ደግሞ ያን ያህል ብዙ ነገሮችን ከመጀመሪያው ማሟላት የለብንም ማለት ነው። ስልካችን በቂያችን ነው እና አሪፍ የሆነ idea ሊኖረን ይገባል ማለት ነው። እነዚህ ነገሮች ካሉን ለኛ በቂያችን ነው፣ ከበቂም በላይ ማለት ነው። ተመልካቾችም የኛን ቪዲዮ ሲያዩት ከወደዱት ለሌሎች share ያደርጉታል፣ የመስፋፋት chance አለው። ይህ ማለት ሌላውም ይጠቀማል፣ እኛም እንጠቀማል፣ ሁለታችንም ማለትም ተመልካችም እንዲሁም ደግሞ የባለ ቪዲዮውም እንደዚሁ ለሁለቱም ሰው እድገት አልሆነም። እንደዛ ነው እላችኋለሁ። ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። ውድ ቤተሰቦቼ በያላችሁበት ሰላም ሁኑልኝ። Bye bye።